أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ሁለተኛው ሐዲስ ላይ ነው ያለነው፣ ሐዲሱ ጅብሪል في بيان الإسلام والإيمان والإحسان፣ ኢማንን ኢስላምንና ኢሕሳንን በማብራራት ላይ ማለት ነው። እናም የኢስላምን የመጀመሪያውን አርካን أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለውን እያየን ነው። ይሄ መሰረታዊ ነው። በጣም ሁላችንም አስተካክለን ሊገባንና ልንረዳው የሚገባ ነው። لا إله إلا الله ምን ማለት ነው? لا إله إلا الله ማለትስ እንዴት ነው? አንድ ሰው እንዴት ወደ እስልምና ይገባል? ይሄን አይተን وأشهد أن محمدا رسول الله የሚለውን ርዕስ ጀምረናል መሰለኝ አይደል? ሙሐመድ ረሱሉላህ የሚለው ምን ማለት እንደሆነና ይሄንን የሚል ሰው ምን እንደሚይዘው ዛሬ እንጀምራለን። አንድ ሰው ሸሃዳ ሁለት ሸሃዳዎች ነው ያሉት። لا إله إلا الله محمد رسول الله ይላል፣ ይሰልማል። እና شهادة أن محمدا رسول الله تستلزم أمورا ይላል። لا أشهد أن محمدا رسول الله የሚለው ብዙ ነገሮችን ያስይዛል፣ ግድ ይልብናል በእኛ ላይ። ልብ በሉ፣ ጉዳዮች አሉ። لا إله إلا الله محمد رسول الله ሲል الأول የመጀመሪያው አንድ ሰው ሙሐመዱን ረሱሉላህ ብሎ ሲመሰክር የሚይዘው የመጀመሪያው ነገር አግኝታችሁታል አይደል? በዚህ አይነቱ ኪታብ ገጽ 32 ላይ፣ እሱ 25 ላይ ወይ አዲሱ ኪታብ 25፣ ሌላኛው አይነት 32 ምንድነው 42፣ እኔ 42 ያንተ 42 ነው። 42 ከሱ ነው የሚጀምረው አይደለም። ሸሃደቱ አነ ሙሐመድ ረሱሉላህ የሚለው ከዚህ ነው የምንጀምረው። እሺ፣ ሙሐመድ ረሱሉላህ የሚለው ተስተልዚሙ ኡሙረን አገኛችሁት አይደል? ጉዳዮችን ብዙ የሚይዘን ነገር አለ። ልብ በሉ። አልአወል የመጀመሪያው ተስዲቁ ፊማ አኽበር፣ የተናገሩትን እውነት ብሎ መቀበል ነው። የአላህ መልእክተኛ ቢሐይቱ ላ የኩኑ ዐንደ الኢንሳኒ እንዳይኖር ተደርጎ ባይለ መልኩ ማለት ነው። በአንድ ሰው ላይ ተረዱዱን ይሄ ተረዱድ መጠራጠር የሚባል ነገር መኖር የለበትም። ፊማ አኽበረ ቢሂ ረሱል አለይሂ ሰላቱ ወሰላም የተናገሩትን በል እንደውም መሆን ያለበት የኩኑ ፊ ቀልቢሂ በቀልቡ ውስጥ መኖር አለበት፣ በቀልቡ ውስጥ መኖር አለበት። አሸደ ሚማ ነጠቀ ሰውየው ራሱ ከሚናገረው የበለጠ ረሱል የተናገሩትን ማመን አለበት። እንደው አእምሮውና የተናገሩት ነገር ከተጋጨ መጠርጠር ያለበት አእምሮውን ነው። ወይም አይኑና የአላህ መልእክተኛ የተናገሩት ነገር ከተጋጨ መጠርጠር ያለበት አይኑን ነው እንጂ ረሱልን አይደለም። እስከዚህ ድረስ እርግጠኛ መሆን አለበት ማለት ነው። ከማ ቃል ዐዘ ወጀል አላህ በቁርአን ላይ እንዳለው ማለት ነው። ኢነሁ ለሐቁን እሱ እርግጥ ነው አለ አላህ Subhanahu Wa Ta'ala ሚስለ ማ አነኩም ተንጢቁን እናንተ ራሳችሁ እንደምትናገሩት ያክል ሐቅ ነው አለ። መልእክተኛው ይዞት የመጣው ነገር አንተ ራስህ የምትናገረውን ታስተባብላለህ እንዴ? እውነት ነው ብለህ ያመንክበትን የምታወራውን ነገር እስከዛ ድረስ እውነት ነው አለ። ለእናንተ ልታውቁ የሚገባችሁ እውነት ለመሆኑ ራሳችሁ የምትናገሩትን ያክል አትጠራጠሩ አለ አላህ Subhanahu Wa Ta'ala። ለዛ ነው فالإنسان لا يشك فيما ينطق به ሰው የሚናገረውን አይጠራጠርም መቼም። ለዛ ነው كذلك ما ينطق به الرسول صلى الله عليه وسلم لا نشك فيه ነብዩ የተናገሩትን እንደዚህ ድረስ አንጠራጠርም። አይናችን፣ ሳይንስ፣ ጆሮአችን፣ የስሜት ሕዋሳችን ባይስማማም ከተናገሩት ጋር ማለት ነው። እዚህ ደረጃ መተማመን መቻል አለብን ማለት ነው። ونعلم እናውቃለንም أنه الحق እሱ እውነት እንደሆነ لكن ነገር ግን بيننا وبينه በእኛና በመልእክተኛው ሰለላሁ ዐለይሂ ወሰለም መካከል ሙፋዙን አያያዢ ነገር አለ እሳቸውና እኛን የሚያያይዘን ወህወ ሰነዱ እሱ ሰነድ ተብሎ ይጠራል። ሊአነ ነብይ ሰለላሁ ዐለይሂ ወሰለም ሰነድ ማለት አንድ ነገር ረሱል ተናግረዋል ብሎ ዝም ብሎ አንድ ሰው ስላመጣልን አንቀበልም። ወቁ አሉ ይባላል። ረሱል እኮ አንድ ሰው እንዲህ እንዲህ ያደረገ ሰውን እንዲህ አሉት ብሎ አንድ ሰው ረሱል አሉ ብሎ ወይም ዓሊ ረዲየላሁ ዐንሁ ወይም አቡ ሐኒፋ ብሎ ዛሬ በተለይ በመልእክተኛው ላይ የሚቀጥፉ ሞልተዋል። በዑለማዎች ላይም የሚቀጥፉ ሞልተዋል። ይሄኔ ምን ይመጣል አሉ? الإسناد من الدين ይላሉ። ሸርህ ምንድነው? ኢማም ሙስሊም መግቢያ አካባቢ ይህንን ታገኛላችሁ። ሰነድ ከዲን ነው። لولا الإسناد ይላሉ ታቢዒዮች፣ ሰነድ ባይኖር ኖሮ لقال من شاء ما قال ሰው የፈለገውን ያወራ ነበር እከሌ ብሏል እያለ ግን በሰነድ ይያዛል። ማን ከማን ይዞ ነው፣ ከማን የሰማው ይባላል። ስለዚህ እኛና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያያይዘን ሰነድ አለ። እሱ ባይኖር ኖሮ የፈለገው ሰው የፈለገው ሊቀባጠር ነበር፣ ዛሬ ላይ እንደሚባለው ማለት ነው። ያን ነብዩ ሰለላሁ ዐለይሂ ወሰለም ለይሰ አማመና፣ ነብዩ ፊት ለፊታችን የሉም። ላኪን ነገር ግን ኢዛ ሰበተ الحديث ሐዲስ ከረሱል ከመጣልን፣ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ከመጣልን ወጀበ ዐለይና ተስዲቁሁ፣ እውነት ከሆነና መጽደቁ ከተረጋገጠ መቀበል አለብን። ነገር ግን ሐዲሱ ሰሂህ መሆኑን ሳናረጋግጥ ግን ሐዲስን ለመረጃነት አንጠቀምም ወይ ደግሞ አሉ ብለን አናወራም። ረሱል ዐለይሂ ሰላቱ ወሰላም መን ከዘበ ዐለየ ሙተአሚደን ፈልየተበወዕ መቅዐደሁ ሚነ ናር ነው ያሉት። እኔ ላይ ሆን ብሎ ያላልኩትን ብሏል ብሎ የሚያወራብኝ ሰው መቀመጫውን ጀሃነም ያደላድል ብለዋል። ስለዚህ በጣም ከባድ ንግግር ነው። ሰው በረሱል ዐለይሂ ሰላቱ ወሰላም ላይ መዋሸት የለበትም። ኢማም ሙስሊም እንደውም ሰሂሃቸውን የጀመሩት ወይም ደግሞ የመጀመሪያ አካባቢ ላይ ያስቀመጡት ይሄንን ነው። በቃ አንድ ሰው ረሱል ላይ መዋሸት የለበትም፣ መቅጠፍ የለበትም። ረሱል አሉ፣ አላህ አለ ወይ በቀጥታ ባይሆንም በተዘዋዋሪ ሸሪዓችን እኮ እንዲህ ይላል፣ አላህ እኮ ይሄንን ነገር አዟል ብሎ አንድ ሰው ካወራ ይሄ ቅጥፈት ነው። በአላህ ላይ መቅጠፍ አይቻልም፣ በረሱል ላይ መቅጠፍ አይቻልም፣ በዑለማዎችም ላይ በሰሃቦችም ላይ መቅጠፍ አይቻልም። ሐራም ነው። አሊ ያላለውን ረዲየላሁ ዐንሁ አልይ ሰይድና አልይ እንዲህ ብለው እያሉ ያወራሉ ሺዓዎችም እንደዚሁም ደግሞ አሁን አህባሾችም ማለት ነው አልይ ያላሉትን። ስለዚህ ያልተባለ ነገር ማለት አላህ ፊት ያስጠይቃል። ትስአሉን ትጠየቃላችሁ ነው። እናም ሰዋኡን ዐሊምና ወጅሀሁ አም ለም ነዕለሙሁ የዚህን ሐዲስ ሰሂህነት ካረጋገጥን በኋላ መቀበል ግድ ነው። ብናቅም ባናቅም ሁኔታውን ምክንያቱን ለምንድን ነው ውሻ የነካውን ሰባት ጊዜ አንዱን በአፈር ሰባቱን በውሃ ወይም ሰባት ጊዜ አንዱን በአፈር ስድስቱን በውሃ ለምን ተባለ? ለምንስ ዝንብ አንዳችሁ የሚጠጣው ወይም የሚመገበው ትኩስ ነገር የሚሆን ሌላ ከገባችበት ከቆመችበት በደንብ ወደ ውስጥ ጥልቅ አድርጓትና አውጥታችሁ ጠጡት ተባለ። አንዱን እግሯ መርዝ ይዟል፣ አንደኛው ሌላኛው እግሯ ደግሞ መድኃኒት ይዟል። የሚገርማችሁ ይህን ሐዲስ ኢንካር ያደርጓሉ ሙተከሊሞች። ሰሂህ ሐዲስ ነው ግን ይሄ አቅል አይቀበለውም አሉ። ምክንያቱም አንዳንዴ ዝንብ ቆሻሻ ቦታ ስለምትውል ከሽንት ቤት መታ ምናምን በተለይ ትኩስ ከሆነ እዛው ትቀቀላለች እና ዝንቧን ወደ ውስጥ አድርጋችሁ ጠጡ ማለት ከጤና ጤነኛ አእምሮ አይቀበለውም፣ ካለው ሳይንስ ጋር አይሄድም አሉ። እስከዚህ ድረስ ደርሰዋል። እነኚህ ሰዎች ወየውላቸው ወየውላቸው፣ አላህ ዝቷል። እነዛን የመልእክተኛውን ዓለይሂ ሰላቱ ወሰላም መንገድ የሚጻረሩ እምቢ የሚሉ ማለት ነው። ባጭሩ አልተመቸንም የሚሉ ማለት ነው። ስለዚህ ባናቀውም ብናቀውም ሳይንስ ቢያረጋግጠውም ባያረጋግጠውም እንቀበለዋለን። አህያነን አንዳንዴ تأتي ይመጣሃል ወይም ይመጣልሃል አሐዲሱ ሐዲሶች ይመጣሉ። تعرف المعنى ትርጉሙን ታውቀዋለህ። لكن ወይ ምንድነው نعرف المعنى ማዕናውን የምናውቀው ትርጉሙን የምናውቀው لكن لا نعرف وجهها ሁኔታዋ ግን አይገባንም። ምክንያቷ ከምን አንጻር ነው ይሄ ነገር የተባለው? ለምን ይሄ ተከለከለ? ለምን ይሄ ታዘዘ? ለምን ለሴቶች ወርቅ ሲፈቀድ ለወንዶች ለምን ተከለከለ? ለምን ለሴቶች የሐር ልብስ ሲፈቀድ ለምን ለወንዶች ተከለከለ? ይሄ ምክንያት ለምን ለሴቶች ሽቶ ተከለከለ ውጭ ሲወጡ፣ ወንዶች ደግሞ ሽቶ መቀባትን እንደውም ሱና ተደርጎ ተያዘ። ምክንያቱም ላና ትርጉሙ ይገባናል ምን ማለት እንደሆነ ማለት ነው። ግን ወጅሁ ባይገባ መቀበል ዋጅብ ነው። ይሄ ሸሃደቱ አነ ሙሐመድ ረሱሉላህ የሚያስይዘው አንድ ነገር ነው። ልብ በሉ። ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ ፋቲሃ ላይ ታስታውሳላችሁ። አንዳንዴ ዝም ብለህ ሙሐመዱን ረሱሉላህ ነው ብዬ እመሰክራለሁ ብለህ በምላስህ ግን ስሜትህ ጋር የሚጋጭ ለፍላጎትህ የማይስማማ ነገር ሲመጣብህ የምትገፈትር ከሆነ ይሄ ሸይጣን እያታለለህ ነው። በሙሐመድ አምነሃል እያለ እያዘናጋህ ነው። አላህ እንዳላቸው በኑ እስራኤሎች ትሆናለህ። ኩለማ ጃአሁም ረሱሉን ሚን ቢማ ላ ተህዋ አንፉሱሁም ፈሪቀን ከዘቡ ወፈሪቀን የቅቱሉን እንዳለው ትሆናለህ። መልእክተኛ መጥቶ ማይስማማቸው ነገር ሲያመጣላቸው የተወሰኑትን መልእክተኞች ይገሉ ነበር በኑ እስራኤሎች፣ የተወሰኑትን እባክህ ዞር በል ይሉ ነበር። አላህን መልእክተኛ ላክልን እያሉ ግን የሚስማማቸውን ሲመጣ እሺ፣ ማይስማማቸውን ሲሆን ይገፈትራሉ፣ ግማሹን ይገሉ ነበር። እንደዛ እንዳትሆን እንዳትዘናጋ፣ በትክክል ሁሉንም ያመጡትን ሰሚዕና ወአጣዕና ነው ማለት ያለብህ ነው። أحيانا تأتي أحاديث نعرف معناها ولكن لا نعرف وجهها فالواجب علينا التصديق። እሳቸው ያመጡትን ነገር በትክክል እውነት ብለን መቀበል አለብን። يا أيها الذين آمنوا اتقوا الله وكونوا مع الصادقين። ሲድቅ يوم ينفع الصادقون صدقهم የሚልበት ቀን አላህ ቂያማ ቀን እውነተኞች እውነታቸው ይጠቅማቸዋል። ያኔ ይሄ ጠቃሚ ነውና ረሱልን ዓለይሂ ሰላቱ ወሰላም ከማንም በላይ እናምናቸዋለን፣ ከራሳችንም በላይ። እንደውም ቅድም እንዳልኳችሁ ሳይንስም አይናችንም ጆሮአችንም የሆነ ነገር ካመጣ ሐዲሱ የሚለው ሌላ ነገር ከሆነ መጠራጠር ያለብህ ጆሮህን ወይም የስሜት ሕዋስህን ወይ ሳይንሱን ነው እንጂ ሐዲሱን አትጠራጠርም በምንም ተአምር። الثاني ሁለተኛው ሙሐመድ ረሱሉላህ ያለ ሰው የሚይዘው ሁለተኛ ነጥብ امتثال أوامره ያዘዙትን መታዘዝ አለብን። ولا نتردد فيه በምንም ተአምር በዚህም ላይ ተረዱድ የለም፣ መንገጫገጭ የሚባል ነገር አልተመቸኝም፣ ደስ አላለኝም አንልም። لقول الله تعالى አላህ Subhanahu Wa Ta'ala ስላለ وما كان لمؤمن አረ በፍጹም አይገባም አለ፣ ለሙእሚን አይገባም አይሆንም አለ፣ አይታሰብም ማለት ነው። ይሄ ተብዒድ ይባላል። ጭራሽ የማይሆን ነገር ነው ለሙእሚን ለሆነ ሰው ሊሆን የማይችል ነገር ነው። ወላ ሙእሚነቲን ለምእመን ለሆነችም ለሴትም ጭራሽ የማይገባ ነው አላህ። ጭራሽ የማይገባ ነው። ከሆነስ ኢማን ላይ ችግር አለ ማለት ነው። ግን ሙእሚን ከሆነች ሙእሚን ከሆነ ይሄ አይገባውም። የሚከተለው ነገር ምንድነው? ኢዛ ቀደ አላሁ ወረሱሉሁ አምረን አላህና መልእክተኛው የሆነ ጉዳይ ከፈረዱ ከወሰኑ ወንዶች እንደዚህ፣ ሴቶች እንደዚህ፣ ለህፃናት እንደዚህ፣ ለአባት እንደዚህ፣ ለእናት እንደዚህ ብሎ አላህና መልእክተኛው ዘካ ይህን ያክል ብለው ከደነገጉ በኋላ በፍጹም ሙእሚን ለሆነ ወንድም ይሁን ሴት አይገባቸውም። አየኩነ ለሁሙል ኸይራ ሊኖራቸው ምርጫ፣ ሌላ አማራጭ ማለት ነው። ቆይ እስቲ ሌላ ምርጫ እንፈልግ፣ ሌላ ጉዳይ ግራ ቀኝ ማየት የሚባል ነገር ጭራሽ ለሙእሚን ወንድም ሴትም አይታሰብም ማለት ነው። አላህና መልእክተኛው ይሄን ብለዋል አላሉም? ብለዋል። በቃ ከዚህ ውጪ ግራና ቀኝ አያዩም። አላህና መልእክተኛው ዓለይሂ ሰላቱ ወሰላም እንዳረጓቸው ይሆናሉ አለ አላህ። አን የኩነ ለሁሙል ኺረቱ ሚን አምሪሂም የማይሆን ነው አሉ። ከጉዳያቸው ከራሳቸው ጉዳይ ከአላህና ከመልእክተኛው ጉዳይ አስበልጠው የራሳቸውን ጉዳይ የሚያስቀድሙበት ወይም ግራ ቀኝ የሚያዩበት እንደው እድል የለም አለ አላህ። ከዛ በኋላ ነው ወመን የዕሲ ላህ ወረሱለሁ ፈቀድ ضለ ضላለን ሙቢና አለ አላህ። እንዲህ አይነት ሰው አመፀኛ ስለሆነ አላህና መልእክተኛውን ያመፀ ሰው በግልጽ ግልጽ ያለ ጥመት ውስጥ ገብቷል። ስለዚህ ምርጫ የለንም ማለት ነው። በቃ መስማትና መታዘዝ ነው። ወሁወ الኢስላሙ ይሄ ነው ኢስላም ማለት الاستسلام لله بالتوحيد ለአላህ እጅ ሙሉ በሙሉ መስጠት፣ ተመቸህም አልተመቸህም፣ ተስማማህም አልተስማማህም እንደ ቅድም እንዳልነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ያዘዙትን ነገር መታዘዝ። ለዛ ነው ወሊሃዛ አቁሉ ለዚህም ነው እላችኋለሁ አሉ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ሚነል ኸጠኢ ከአንዳንድ ከስተቶች ውስጥ የሚመደብ አንድ ነገር አለ ሰዎች ብዙ ጊዜ የሚዘነጉት ቀውሉ ባዕድህም የአንዳንዶች ንግግር እንዲህ ይላሉ አንዳንዶች ኢነሁ ይሏል እነሆ ነገሩ እኮ ኢዛ ጃአና አልአምሩ ሚነላሂ ወረሱሊሂ ከአላህና ከመልእክተኛ የሆነ ጉዳይ ትእዛዝ እንደመጣ ስናቅ በድአን መጀመሪያ የተሳአሉ ይጠይቃል ሰውየው ይጠያየቃሉ ማለት ነው። እርስ በራሳቸው እንዴት ነው ይሄ ነገር የተሳአሉን ይጠያየቃሉ። ከፊሉ ከፊሉን ይጠይቃል። ፈየቁሉ እንዲህ እያለ ሀል الامሩ للوجوب እዚህ ቦታ ላይ ግን የታዘዝነው ዋጅብ ነው ማለት ነው አው للاستحباب ወይስ ጥሩ ሱና ነው ማለት ነው? ሱና ነው ዋጅብ ነው ይላል። እንደው ባጭሩ አገላለጽ በእኛ ለመድ ነው ማለት ነው። ግን ይሄ ነገር ሱና ነው ዋጅብ ነው? ግን ረሱል ሰለላሁ ዐለይሂ ወሰለም እንዳዘዙት አውቋል፣ ገብቶታል። ብቻ ግን አሁን ለምን ሌላ ጥያቄ ይጠይቃል አሉ። የሚገርም ነው አሉ። ይሄ ሱና ነው ዋጅብ ነው? ይሄን ጥያቄ ሰሃቦች አይጠይቁም ነበር። ይሄን ጥያቄ ቀደምቶች አይጠይቁም ነበር። የሚጠየቅበት ቦታ አለው፣ ሁኔታ አለው። ግን በመጣ ቁጥር እንዲህ አይነት ጥያቄ የሚያነሳ ሰው ግን ይገርማል አሉ። ከማ የቁሉሁ ከሲሩ ሚን الناس اليوم ዛሬ ብዙ ዛሬ ላይ አሉ አያችሁ ብዙዎቹ በፊት አይሉም ነበርና ነው ለዋጅብ ነው ለሱና ነው አይሉም ነበር። ወሃዛ السؤال አሉ እንዲህ አይነት ጥያቄ ከተጠየቃችሁ የጅቡ ጠርሑሁ አሉ ይሄን መገፍተር ግድ ነው አሉ። ወላ ይረዱ መልስ መመለስ የለበትም ለእንደዚህ አይነት ጥያቄ ሱና ነው ዋጅብ ነው ብሎ የሆነ ትእዛዝ ረሱል ዓለይሂ ሰላቱ ወሰላም ብለውሃል ተባለ፣ ግን ሱና ነው ሱና አይደለም ብሎ ለሚጠይቅ ሰው መልስ አይመለስለትም አሉ። የሚገርመው ለምን? لأن الصحابة رضي الله عنهم ምክንያቱም ሰሃቦች አላህ መልካም ስራቸውን ይዘዝላቸውና ኢዛ አመረሁም النبي صلى الله عليه وسلم ነብዩ ሲያዟቸው ለም የኩኑ የቁሉነ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አይሉም ነበረ። هل الأمر للوجوب أو الأمر للاستحباب ተወዳጅ ነው ብንሰራው ጥሩ ነው ማለት ነው ወይስ ግዴታ ነው ካልሰራ ነው እንቀጣለን? ጭራሽ ጠይቀው አያውቁም። ይሄን አይጠይቁም ነበር። ግን ልብ በሉ أو غير ذلك ወይም ሌላ ነገር እንዲህ አይነት አህካሞችን አይጠይቁም ነበር። بل ኧረ እንደውም كانوا يمتثلون ነበሩ የሚሰሩ፣ በቃ ይሰሩ ነበር፣ መታዘዝ መፈጸም ነበር። ويصدقون እውነትም ብለው ይቀበሉ ነበር። አላህ እንዲህ ያደርጋል እንዲህ ይሆናል ሲል ለምን እንዴት አላህ ወደ ሰማይ ዱንያ ይወርዳል ሲባል እንዴት ነው የሚወርደው አይደለም ያሉት። በቃ ሌሊት ላይ አላህ የሚጠይቀው አለ የምመልስለት ምህረት የሚጠይቀኝ የምምረው ስላለ ሰሃቦች ይሄን ሲሰሙ ቀጥታ ወደ ስራ ነው የገቡት። ሌሊት መነሳት ነው የሚጠበቅባቸው ይሄ ነው እንጂ እንዴት ለምን የሚለው የማይሰራ ሰው ነው። ዝም ብሎ ጥያቄ ያበዛል ግን አይሰራም። ሰሃቦች እንዲህ አይነት ሰዎች አልነበሩም። በጣም ተግባር ላይ ጎበዞች ስለሆኑ የተባለውን ነገር እንዴት አድርጌ ልተግብረው፣ እንዴት ወደ አላህ በዚች ጉዳይ ልቃረብ፣ አሁን ይህንን ባደርግ አላህ የት ያደርገኛል፣ ጀነት ነህ ሲሉት የሚበላውን ተምር እንኳን ሳይጨርስ ቀጥታ ወደ ጃን ዋጅብ ነው ዋጅብ አይደለም፣ እኔ ካልገባሁስ ብተወውስ እንዴት ነው ወንጀል ይሆንብኛል? እንደዛ ጥያቄ ውስጥ አልገባም። በቃ የጀነት ነህ ሲሉት ቀጥታ ሄደ። ስለዚህ እንዲህ አይነት ሰዎች ነበሩ እና فتشبهوا بهم ነው እነሱን ምሰሉ፣ وإن لم تكونوا مثلهم እነሱን እንኳን ሰሃባ ባትሆኑም ተመሳሰሉ ማለታቸው ነው። بدون أن يسألوا ሳይጠይቁ ማለት ነው። بل كانوا يمتثلون ويصدقون بدون أن يسألوا ሳይጠይቁ ማለት ነው። نقول እንላለን لا تسأل አትጠይቅ፣ وعليك بالامتثال አደራህን በመታዘዝ በቃ በመፈጸም። أنت تشهد አንተ እየመሰከርክ አይደል أن محمدا رسول الله ሙሐመድ የአላህ መልእክተኛ ነው አይደለም ያልከው? ታዲያ የሚነግርህ ነገር ሁሉ ወደ ጀነት የሚወስድ ነው አይደል? ስለዚህ የምችለውን ስራ ሙሐመዱን ረሱሉላህ ካልክ ለምንድን ነው ወደ ኋላ የምትለው እንደገና መልሰህ? ስለዚህ ምላስህ የሚናገረውና ተግባር አይገናኝም እያሉ ነው። ሱብሃንአላህ። فافعل ما أمرك به ረሱል عليه الصلاة والسلام ያዘዙህን ፈጽም አሉ። وفي حالة ما إذا وقع الإنسان في مسألة وخالف الأمر ግን አንዳንዴ በአንዳንድ ጉዳዮች አሉ። አሁን የሚጠየቅበት ሰዓት ደግሞ አለ። በአንዳንድ ጉዳዮች ግን إذا وقع الإنسان አንድ ሰው በሆነ ጉዳይ ላይ ጥፋት ውስጥ ወደቀ። وقع ማለት ጥፋት ላይ ቢወድቅና في مسألة በሆነች ጉዳይ وخالف الأمر የረሱልን صلى الله عليه وسلم ትእዛዝ ቢኻልፍ በዛ ጉዳይ ላይ ታዟል ይታወቃል። ግን እሱ ያንን ሙኻለፋ አደረገና فهنا ይሄኔ له الحق ለሱ መብቱ ነው أن يسأل እንዲጠይቅ መጠየቅ ይችላል። ይሄኔ ምክንያቱም ጥፋት አጥፍቷል አይደል? አሁን ረሱል عليه الصلاة والسلام ያዘዙትን ነገር ላጠፋ ሰው ይችላል መጠየቅ። ለምን هل هو للوجوب أو لغير الوجوب ለዋጅብነት ነው የታዘዘው ይሄ ነገር ወይስ አይደለም ብሎ መጠየቅ ይችላል። ለምን لأنه إذا كان للوجوب ምክንያቱም ለዋጅብ ነው ተብሎ ከተነገረው ምን ይሆናል? وجب عليه أن يتوب ተውበት ማድረግ አለበት። ለዚህ ነው የሚፈልገው እሱ ነገሩ ዋጅብ ነው ዋጅብ አይደለም ብሎ የሚጠይቅበት ምክንያት ጥፋተኛ ሰው ጥፋት ካጠፋ በኋላ ይችላል ተውበት ያደርጋል። لأنه خالف ምክንያቱም ወንጀል ሰርቷል ተጻሯል። وإذا كان لغير الوجوب ለዋጅብ ካልሆነ ግን فالأمر سهل ነገሩ ገር ነው ማለት ነው፣ ችግር የለበትም። ይሄኔ መጠየቅ ይችላል። ከዛ ውጪ ግን ረሱል عليه الصلاة والسلام የሆነ ጉዳይ አዘዋል፣ ይሄ ጉዳይ አላህና መልእክተኛው የደነገጉት ነው ብሎ ተነግሮት አንድ ሰው ወደ ኋላ ወደፊት ወደ ግራ ወደ ቀኝ ማየት የለበትም። ታዲያ ምንድነው ማድረግ ያለበት? የሚችለውን ያህል መስራት አይደል? የሚችለውን። ለዛ ነው ረሱል عليه الصلاة والسلام ምን አሉ? إذا أمرتكم بشيء የሆነ ነገርን ካዘዝኳችሁ فأتوا منه ما استطعتم አንድ ነገር ካዘዝኳችሁ ይመጣል። ይሄ ሐዲስ አለ። ይሄም ጥቅል ንግግር ነው። አንድ ነገር ካዘዝኳችሁ የምትችሉትን ያክል ስሩ ነው ያሉት። ስለዚህ ምንድነው ማለት ነው? አንድ ሰው በታዘዘው ጉዳይ ላይ በሚችለው ያክል መስራት ነው ያለበት የታዘዘውን ጉዳይ። ግን وإذا نهيتكم عن شيء አንድ ነገር ግን ከከለከልኳችሁ فاجتنبوه ራቁት ሙሉ በሙሉ። ስለዚህ የታዘዝነውን ነገር ማድረግ ያለብን ሁላችንም መርሳት የሌለብን ነጥብ ምንድነው? ይሄን ረሱል عليه الصلاة والسلام አዘውታል አላዘዙትም፣ ዋጅብ ነው ዋጅብ አይደለም፣ እሱ ሌላ ጉዳይ ነው። ይሄን ጥያቄ አትጠይቅ። በቃ የምትችለው ከሆነ ስራ። ለምን ቢያንስ ዋጅብ ባይሆንና ሱና ቢሆን ወደ ጀነት አይደል የሚወስድህ? ሌላ ቦታ ይወስዳል? ሙሐመድ ረሱሉላህ ብላል። ሙሐመድ የአላህ መልእክተኛ ያመጡልህ ነገር ነው። ስለዚህ መልእክተኛ ያመጣልህን ያዘው። وما آتاكم الرسول فخذوه ያለ አላህ መልእክተኛ ያመጣውን ያዙ። ومن يطع الله ورسوله فقد فاز فوزا عظيما ያለው በቃ መልእክተኛውና አላህና መልእክተኛውን የምትታዘዙ ከሆነ ትልቅ ስኬት ታገኛላችሁ ብሏል። ብትታዘዙ ትመራላችሁ ብሏል። ስለዚህ መስራት ያለብን ያንን ነው እንጂ እንዴት ነው ይሄ ነገር ዋጅብ ነው ዋጅብ አይደለም፣ ሂጃብ ኒቃብ መልበስ ዋጅብ ነው ዋጅብ አይደለም፣ ይሄንን ሁክም የምትጠይቀው የምትጠይቂው ለመተግበር ከሆነ ይሄ ችግር ነው። የምትጠይቂው ጥፋት አጥፍተሽ ነበርና ተውበት ለማድረግ ከሆነ ይቻላል። ከዛ ውጪ ግን ከዛ በኋላ ሚግራራውን እየፈለገ የሚይዝ ሰው ብለናል፣ ይሄ ዚንዲቅ ነው፣ ዝንዲቅ ነው፣ ዲን የለውም። ስለዚህ የምትችለው ረሱል عليه الصلاة والسلام ያዘዙት ከሆነ የምትችለውን ያክል ስራ። لا حرج في الدين፣ ዲን ላይ ጭንቅ የለም። በቃ የምትችለውን ያክል ፈጽመው። ከምትችለው በላይ ደግሞ ወለው ግዴታ እንኳ ቢሆን አትጠየቅም አይደል? ዋጅብም ሆነ ሱና ከምትችለው በላይ እንኳ አትጠየቅም። ሰላት ላይ መቆም ዋጅብ ነው። መቆም ለማይችል ሰው ግዴታ የለበትም። ረመዳንን መጾም ግዴታ ነው። መጾም ለማይችል ሰው ግዴታ የለበትም። በቃ ይበላና ሌላ ቀን ይከፍላል፣ ወይ መንገደኛ ከሆነ ወይ በሽተኛ ከሆነ። አስለን ሸሪዓችን ጭንቅ የለበትም። ይሄን ያክል የሚያስጨንቅ ስላልሆነ ግን እሳ አላህን የሚወድ ረሱልን عليه الصلاة والسلام የሚወድ ከሆነ በተቻለው መጠን ብያለሁ፣ በተቻለው መጠን የሚታዘዙትን ነገሮች ለመፈጸም እንጂ ላለመፈጸም ኺላፍ አይፈልግም። ما تعبدنا بالخلاف፣ ኺላፍ አይደለም አላህ አምልኩኝ ያለው ኺላፍ አለበት ይባላል፣ ይቻላል። ይሄም ኺላፍ አለበት ይባላል፣ ይሄም ይቻላል። ስለዚህ እንዲያደርግ ነፍስያን እንዳታሰንፋት። احرص على ما ينفعك፣ ሊጠቅምህ በሚችል ነገር ላይ ትጋ፣ ጉጉት ይኑርህ፣ ነሻጣ ይኑርህ። አላህ فليتنافس المتنافسون ያለው ተሽቀዳደሙን ያለው ለመልካም ነገር እንጂ ግዴታ እኮ ስላልሆነ ተሳሁል፣ ሸይጣን እንዳይጫወትብህ፣ ከጀነት እንዳያዘናጋ፣ እንዲህ አይነት ሹባት ይዞ ማለት ነው። ስለዚህም ከዚህ በኋላ አንድ ሰው ረሱል عليه الصلاة والسلام አዘውታል ከተባልክ ዋጅብ ነው ዋጅብ አይደለም፣ ለኩራት ካልሆነ ችግር የለውም ሲባል ሰምቻለሁ። እንዴት ነው? በቃ ምክንያቱም ማውረድን የፈለገው እሱ የፈለገ ነገር መረጃ ብታመጣም እኮ የሚገርም አሁንም ያወርዳል። ይሄ እንዴት ነው ይቻላል ሲባል ሰው ግን ታውቃለህ አታውቅም? አንድ ነገር ረሱል عليه الصلاة والسلام በቃ إزار المؤمن የሙእሚን ልብስ መታጠቂያው نصف الساق ነው ብለዋል። ይሄንን ልበስ ከቻልክ አድርግ፣ ከቁርጭምጭሚት በታች የሆነ የእሳት ነው ብለዋል። እንደው እስከዚህ ድረስ ዋጅብ ነው፣ አስለን ዋጅብ እኮ ነው። ግን አንዳንድ ሰዎች እንዲህ አይነት ጥያቄ ስለሚጠይቁ ነው። በቃ ረሱል صلى الله عليه وسلم አዟል አይደል? ስለ ጺምህም أوفروا اللحى ብሏል። ጺማችሁን አወፍሩት፣ መጁሶችን ነሳራዎችን ኻልፏቸው ታዟል። ስለዚህ ማድረግ ያለብህን የምትችለውን ሁሉ የሚያስገድድህ ነገር የሚያስጨንቅህ ነገር በሌለበት ለምንድን ነው ለመኻለፍ ምን የምትፈልገው ፈትዋ የምትፈልገው? ይሄ ዲን አይደለም። በዚህ መልኩ አይደለም ሰሃቦች አላህን የተገዙት ምርጥ የሆኑት። ለአላህ Subhanahu Wa Ta'ala አምልኮ ፍቅር ሊኖረን ይገባል። ተጨንቀን ተቸግረን ሳይሆን ደስ እያለን መሐባ ሊኖረን ይገባል። ከዛም ተስፋ መጣል አለብን። አላህ እንዲህ በማድረጌ ደረጃዬን ከፍ ያደርገዋል፣ ጀነት ይሰጠኛል። ከዚህ ደግሞ ባሻገር መፍራት አለብን። ባልሰራው ብቀጣስ? ኺላፍ አለበት ተባለ። ለምሳሌ ኺላፍ ካለበት ውስጥ መፈጸሙ በላጭና ትክክል ሆኖ ቢገኝስ ትላለህ አይደል? መታዘዙ ካወቅ መታዘዙን አውቀህ መፈጸም ነው ያለብህ። ስለዚህ ይሄ የሙሐመድ ረሱሉላህ አንድ ግዴታ ነው። ይሄንን የሚል ሰው ይሄ ይዟል። ሁለተኛው ይሄ ነው ማለት ነው። አንደኛው እውነት በለህ መቀበል እሳቸውን፣ ሁለተኛው ያዘዙትን ነገር በምትችለው ልክ መታዘዝ ግዴታ ነው ግዴታ አይደለም የሚለው ጥያቄ ኺላፍ አለበት ኺላፍ የለበትም የሚለው ጥያቄ ሌላ ጊዜ የሚጠየቅ ነው፣ ለሌላ ጉዳይ እንጂ ሁሌም ለመተግበር ይሄን ጥያቄ እየጠየቅን ይሄን ጥያቄ ያለፈልን አይደለም የምንቀበል። ይሄ ነገር ታዟል አልታዘዘም፣ ቁርአን ላይ አለ የለም፣ ሐዲስ ላይ አለ የለም፣ ይሄንን ብሰራ አጅር አገኛለሁ አላገኝም፣ ይሄ ነው ነሻጣችን መሆን ያለበት። በቃ አጅር የሚያስገኝ ከሆነ የምችለውን ያህል እፈጽማለሁ። ይሄ ከሆነ በትክክልም አላህ ምራቻን ቀልባችን ውስጥ ያስቀምጣል። በትክክል إن تطيعوه تهتدوا ብሏል። ብትታዘዙት ትመራላችሁ ብሏል አላህ። ትመራላችሁ፣ ቀጥተኛ መንገድ ታገኛላችሁ። እሺ ثالثا ሶስተኛ ሙሐመድ ረሱሉላህ ያለ ሰው ሊይዘው የሚገባው ነጥብ ምንድነው? እጠይቃችኋለሁ በቃል። ሶስተኛው أن يجتنب ሊርቅ ነው፣ ሰውየው ሊርቅ ነው። ما نهى رسول الله صلى الله عليه وسلم عنه ረሱል የከለከሉትን ነገር ደግሞ ሊርቅ ነው። بدون تردد ያለ ሸክ ያለ ማምታታት ያለ ማመንታት ማለት ነው። ولا يقول ማለት የለበትም هذا ليس في القرآن ይሄ እኮ ቁርአን ውስጥ የለም። አንዳንድ ቁርአን ተከታይ ነን የሚሉ ሰዎች እንደሚሉት فيهلك በዚህም እንዳይጠማሉ ይሄንን ብሎ እንዳይጠም እንዳይጠፋሉ መጥፊያው ነው ወየውለት። ለምን لأننا نقول እንዲህ አይነቱን ሰው ቁርአን ላይ እኮ የለም የሚልን ሰው ሐዲስ ላይ መጥቶ ما جاء في السنة ማንኛውም በሱና በሐዲስ የመጣ ነገር أمر القرآن باتباعه ቁርአን ደግሞ ይሄንን ሱና ተከተሉ ብሎናል። ولقد حذر النبي صلى الله عليه وسلم በእርግጥ ይሄን አስመልክቶ ረሱል عليه الصلاة والسلام ሰሂህ በሆነ ሐዲስ አስጠንቅቀዋል። ምን አሉ? من هذا وأمثاله እንዲህ አይነትና ምሳሌዎቹን አንዱን ቁርአንን አልቀበልም ወይም ቁርአንን እቀበላለሁ ሐዲስ የሚባል ነገር አልሰማም፣ ሐዲስ ሰው ያወራው ነው ብዙም አይመቸኝም፣ እንደዚህ አይነት ነገር የሚሉ ቁርአን ላይ አልተጠቀሰም፣ ቁርአን ላይ የት አለ? ለምሳሌ ደጃል የት አለ? ቁርአን ላይ የት አለ የደጃል ጉዳይ? ስለዚህ በደጃል ማመናችን ብዙም አያስፈልግም ወይም ደግሞ ግዴታ አይደለም፣ እስከዚህም ነው አልጠበቀም። ረሱል ዓለይሂ ሰላቱ ሰላም የተናገሩት ቁርአን ላይ የመጣ ማለት አይደለም። አላህ እኮ ቁርአን ላይ የመጣውን ነገር ምንድነው መልእክተኛ ያመጣላችሁን ያዙ ብሏል። በጥቅሉ ወማ አታኩም ረሱሉ ፈኹዙሁ። ሰላት እንዴት እንደምትሰግድ አለ እንዴ ቁርአን ላይ አለ? أركان الإسلام ከኢስላም አርካኖች መካከል ሁለተኛው የለም። አሰጋገድ የት አለ? ታጠቡ ነው የሚለው አላህ። የቱ እንዴት ነው የምንታጠበው? ከየት ወዴት ከየት ጀምረን የት እናበቃለን? የለም። ስገዱ ነው የሚለው ስንት ስንት ረካ በስንት ሰዓት የለም። ይሄም ስለዚህ ከቁርአን ላይ ከሌለ ካልን ጉድ ነው የሚፈለው። ሰዎች ዒባዳ ማድረግ የሚባል ነገር ጭራሽ አይችሉም። ስለዚህ ወማ አታኩም ረሱሉ ፈኹዙሁ መልእክተኛ ያመጣላችሁን ሁሉ ያዙት ብሏል አላህ። የአላህ ንግግር ነውና ነው። እሺ ፈቃል ረሱል ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰዎችን እንዲህ ብለው አስጠንቅቀዋል። ለአልፈየና አሐደኩም አሉ። ለአልፈየና እንዳላገኛችሁ አሉ፣ እንዳትገኙ በዚህ አይነት ቦታ ላይ እንዳትገኙ፣ አሐደኩም አንዳችሁንም እንዳላገኛችሁ አሉ። ምዛቻ ነው። አላ አርየቲ አራ አሪ ምንድነው? አላ አሪከቲ በአልጋው ላይ ሆኑ። አልጋው የኩራት አልጋ ነው። አይ ማለት ጃሊሰን ማለታቸው ተቀምጦ የኩራት አልጋው ላይ ተቀምጦ አንዳችሁን እንዳላገኘው አሉ። ሙተበኽቲረን የተንቀባረረ ዘና ብሎ ማለት ነው። ይሄ አገላለጹ ሰዎቹ የሚሆኑበትን ሁኔታ ለመግለጽ ነው። ኩራት ያለባቸው እንዲህ አይነት ቀብረር እያለ ሙተዓዚመን ራሱን እያላቀ ከፍ እያደረገ አላህ በመሰረቱ እንዲህ አይነት ሰዎችን አይወዳቸውም። ላ ዩሂቡ ኩለ ሙኽታሊን ፈኹር እንዲህ አይነት ራሱን በብዙ የሚያባዛና ራሱን በጣም የሚመጻደቅ በራሱ እንደገና ራሱን አብዝቶ ትልቅ አድርጎ የሚያስብን አላህ አይወደውም። እንደውም የአላህ ባሮች ወኢዛ መሩ ምንድነው ወዒባዱ الرحمن الذين يمشون في على الأرض هونا ነው። መሬት ላይ ተናንሰው ነው የምታያቸው ምስኪን ሆነው ማለት ነው እንጂ እንዲህ አይነት ኩራት ቀብራራነትን እንዳላይባችሁ አሉ። ይህ ማለት ሐቅና ኸልቅን እንዳትንቁ ነው። يأتيه الأمر ይመጣዋል አንድ ትእዛዝ من عندي ከኔ ዘንድ ሐዲስ ይመጣውና አንዳችሁ እንዲህ እንዳይል እንዲህ አይነት ቦታ ላይ እንዳላገኛችሁ ብሏል። ከኔ ዘንድ የሆነ ትእዛዝ ይመጣዋል። فيقول እንዲህ ሊል ማለት ነው። ما أدري አላቀውም፣ ይሄንን አላቀውም። وما كان في كتاب الله ما أدري አላቀውም ይላል። ما كان في كتاب الله የአላህ Subhanahu Wa Ta'ala ቁርአን ውስጥ ያለውን اتبعناه እንከተለዋለን። ቁርአን ውስጥ ያለ ከሆነ እንከተለዋለን ይላል። ከሌለስ አንከተለውም ማለት ነው። በሸርጥ አስቀምጥ እንዲህ እንዳላገኛችሁ ብሏል፣ አስጠንቅቀዋል። ቁርአንን እንጂ ሐዲስን አንሰማም የምትሉ እንዳትሆኑ። አይ ማለት ما لم يكن ቁርአን ላይ የሌለ لا نتبعه የምትሉ እንዳላገኛችሁ እንዲህ አይነት ሰው እንዳትሆኑ። مع أننا نقول እንዲህ ከማለታችን ጋር كل ما جاء عن رسول الله صلى الله عليه وسلم فقد جاء في القرآن ማንኛውም ረሱል عليه الصلاة والسلام ይዘውት የመጡት ቁርአን ላይ አለ። ለምን? لأن الله تعالى قال ምክንያቱም አላህ Subhanahu Wa Ta'ala ምን ብሏል? واتبعوه ብሏል። ተከተሉት ብሎናል። ባጭር ቋንቋ ተከተሉት። መልእክተኛውን የታዘዘ አላህን ታዟል ብሏል። ስለዚህ እሳቸውን መታዘዝ አለብን። وهو عام في كل ما قاله ወይም في كل ما قال ረሱል የተናገሩትን ሁሉ ይይዛል፣ ጠቅላይ ነው። ስለዚህ እሳቸው የከለከሉንን ነገር መከልከል ቁርአንም ላይ ባይኖር የከለከሉንን ነገር ሙሉ በሙሉ መጠንቀቅ። ለመልእክተኛው عليه الصلاة والسلام أعظم የከለከሉት ሽርክ ነው። شهادة أن محمدا رسول الله ሽርክን መከልከልን ታስይዛለች ማለት ነው። ቢድዓን ከልክለዋል። ሁሌ ኹጥባ ባረጉ ቁጥር وشر الأمور محدثاتها ከነገሮች መጥፎ ቢድዓ ነው ብሏል። ዝሙትን ከልክለዋል፣ ሪባን ከልክለዋል፣ ሐሜትን ከልክለዋል። ብዙ ነገር ነው የከለከሉ። تشبه بالكفار ከልክለዋል። በካፍሮች መመሳሰል፣ በፉጃሮች መመሳሰል የከለከሉን መዋሸትን፣ ይሄንን ሁሉ መከልከል አለብህ ሙሉ በሙሉ ነው። ይሄ ያልተከለከለ ይቀጣል። ለምን የከለከልኩትን ሙሉ በሙሉ ተከልከሉ ስላሉ። رابعا አራተኛው ሙሐመድ ረሱሉላህ የሚይዘው ነጥብ ألا يقدم قول أحد ላያስቀድም ነው የአንድንም ሰው ንግግር من البشر ከሰዎች على قول النبي صلى الله عليه وسلم በነብዩ ላይ የአንድንም ንግግር አያስቀድምም ሙሐመድ ረሱሉላህ ያለ ሰው። وعلى هذا ስለዚህ በዚህ መሰረት لا يجوز አይበቃም أن تقدم قول فلان የከሌ ንግግር الإمام من أئمة المسلمين الإمام من أئمة المسلمين እንኳን ቢሆን ይችላል። ከሙስሊም ኢማሞች ትልቅ ኢማም ሊሆን ይችላል። አቡ ሐኒፋ ሊሆኑ ይችላሉ። ኢማሙ ማሊክ ሊሆኑ ይችላሉ። አህመድ ሊሆኑ ይችላሉ። እነዚህ ሁሉ رحمهم الله تعالى على قول رسول الله صلى الله عليه وسلم በነብዩ ንግግር ላይ የማንንም ንግግር ላታስቀድም። ለምን? لأنك ምክንያቱም አንተ لأنك አንተ ምክንያቱም አንተ ራስህ እንደማለት ነው። لأنك አንተ ማለት አንተ ራስህ والإمام እንደዚሁም ኢማሙም يلزمكما ግድ ይላችኋል። ምን اتباع الرسول صلى الله عليه وسلم ነብዩን መከተል ግድ ነው አይደል? እንጂ ኢማሙን መከተል ግድ ነው እንዴ? የኛ መዝሀብ እንዲህ ነው የሚለው፣ የኛ ኡስታዝ እንዲህ ነው የሚለው የለም። ሙሐመድ ረሱሉላህ ባለ ሰው ላይ قال الله قال رسول الله ከተባለ ቀጥ ነው የሚለው ማለት ነው። وما أعظم قول من ምን አይነት የከበደ ነው ንግግርን ምን አይነት ንግግር ነው አሉ። የማን ንግግር? من ሰው እንዲህ የሚል ሰው إذا حاججته መረጃ ስታመጣለት وقلت እያልክ قال رسول الله ረሱል እንዲህ ብለዋል እያልክ መረጃ ስታመጣለት قال እንዲህ የሚል لكن ነገር ግን الإمام فلان እከሌ የሚባለው ኢማም እከሌ የሚባለው ኡስታዝ قال كذا وكذا የሚልህ ሰውን ንግግር እንዴት ይከብዳል አሉ። እንዴት የከበደ ነው። አላህና መልእክተኛው እንዲህ ብለዋል እያልከው እባክህ ኢማሙ ነወዊ እኮ ቢድዓ ሐሰና ብለዋል ይላል። ረሱል ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ደላላ እያሉ ነው፣ ቢድዓ ሁሉ ጥመት ነው እያልከው አንተ ከኢማሙ ነወዊ ልትበልጥ ነው? እሺ ኢማሙ ነወዊ ከረሱል ሊበልጡ ነው? እንግዲህ ሰው ማወዳደር ከተያዘ ማለት ነው። እንደዚህ ነው የሰው ውድድር ከሆነ ውድድሩ ግን ውድድሩ የሐቅ ውድድር ነው መሆን ያለበት። ስለዚህ አንተ ከከሌ ልትበልጥ ነው፣ እከሌ ከሚያውቀው ትሻላለህ። ረሱል ሰለላሁ ዐለይሂ ወሰለም ይሄን ብለውሻል፣ እከሌ እንዲህ ብሎሃል ይላል። እሱ ደግሞ ይሄንን ሰው በጣም እንዴት አትገረሙበትም? ይገርማል አሉ። እሱ ግን አሽሀዱ አነ ሙሐመድ ረሱሉላህ ባይ ነው። فهذه عظيمة جدا አሉ። እቺ ትልቅ በጣም ግዙፍ ነች አሉ። ለምን? إذ ምክንያቱም لا يحل لأحد ለአንድም ሰው አይፈቀድለትም أن يعارض قول النبي صلى الله عليه وسلم የረሱልን ንግግር ሊጻረር بقول أحد من المخلوقين ከፍጥረታት የአንድንም ሰው ንግግር ይዞ كائنا من كان የፈለገ የገዘፈ ዓለም አቀፍ ሀገር አቀፍ ቢሆን የፈለገ ቢሆን حتى إنه ذكر አረ እንደውም ተጠቅሶልናል عن عبد الله بن عباس ወሬ መጥቶልናል ከአብዱላህ ብን አባስ እንዲህ የሚል رضي الله عنه أنه قال እሱ እንዲህ ብሏል። አብዱላህ ብን አባስ በሐጅ ጉዳይ ከሆኑ ሰዎች ጋር አንድ ሁለት ተባባለ። እነሱ ተመቱዕ ሳይሆን በላጩ ቂራን ነው አሉ። እሱ ተመቱዕ ነው ረሱል ሰለላሁ ዐለይሂ ወሰለም በላጭ ነው ያሉት እያላቸው አይ አቡበከርና ዑመር ግን የሚያዩት ቂራን ነው አላቸው። አንድ የሐጅ ስልት ነው፣ የሐጅ አይነት ነው። ምን አላቸው? يوشك أن تنزل عليكم حجارة من السماء አላቸው። ቀረበ አላቸው፣ ፈራሁላችሁ አለ። የቀረበ ሆነ ደረሰባችሁ። أن تنزل عليكم حجارة من السماء ከሰማይ ድንጋይ እንዳይዘንብባችሁ ፈራሁ አላቸው። እንዴት? أقول قال رسول الله እኔ የአላህ መልእክተኛ እያልኳችሁ وتقولون قال أبو بكر وعمر ትሉኛላችሁ አላቸው። ምን አይነት ሰዎች ናችሁ? ከሰማይ ድንጋይ እንዳይዘንብ በሌላ ለፍዝ أراكم ستهلكون ብሏቸዋል። እኔ እናንተ ትጠፋላችሁ ብዬ ነው ማምነው ብሏቸዋል። ምክንያቱም አላህ እኮ فليحذر الذين يخالفون عن أمره ይላል። ወየውላቸው ይጠንቀቁ እነዛ መልእክተኛውን የሚጻረሩ ሰዎች أن تصيبهم فتنة ፈተና ውስጥ እንዳይወድቁ أو يصيبهم عذاب أليم እያለ ነው። ስለዚህ በጣም ሰጋሁላችሁ ድንጋይ እንዳይዘንብባችሁ። ስለዚህ ومن إمام هذا الرجل المجادل بالنسبة إلى أبي بكر وعمر رضي الله عنهما ማን ነው ታዲያ? ማን ነው ታዲያ إمام هذا الرجل የዚህ ሰውዬው ኢማም ታዲያ ማን ነው? ምን ስለሆነ ነው? المجادل ተከራካሪ የሆነው ሰው ማለት ነው። ኢማም ከሌ ብሏል፣ ኡስታዝ ከሌ እኮ ፈቅደዋል የሚለው ሰው በምን አንጻር? بالنسبة إلى أبي بكر وعمر رضي الله عنه አቡበከርና ዑመር አንጻር ከሳቸው አንጻር እንዴት ነው እስቲ የዚህ ሰው ሁኔታ ምን ሊባል ይችላል? እነኛ አቡበከርና ዑመር እንኳን ያሉት ድንጋይ እንዳይዘንብባችሁ ነው የተባሉት። ስለዚህ የኛ መዝሀብ እንደዚህ ነው፣ በመዝሀባችን ከመዝሀባችን ውጭ አንሄድም የሚሉ ሰዎች እንዲህ አይነት አቂዳ ስለሌላቸው ነው። የተበላሸ አቂዳ ነው ያላቸው። መጀመሪያ አቂዳ ስላልተማሩ መጀመሪያ መዝሀብ ተማሩ፣ ፊቅህ ቀሩ፣ በቃ ከዚህ በኋላ ንቅንቅ አንልም ብለው ዲን አድርገው ያዙት የፊቅህ መዝሀባቸው። ይሄ ሙኻሊፍ ነው፣ ይሄ ተሐዙብ ነው።
አሁንም ቢሆን እኛ ለምንወደው ኡስታዝ፣ ለምንወደው ዳዒ ወገንተኝነት ካለን፣ ቁርአንና ሐዲስን እየተኻለፈ እየተጻረረ መሆኑ ተነግሮን፣ በተለይ እሱን ይመቸኛል፣ ዳዕዋው እንዴት ደስ ይላል ድምፁ ይላል። ሰው ዛሬ ዳዕዋን የሚገምተው በድምፅ ነው። ዳዕዋን የሚገምተው ሐቅና ባጢል መሆኑን ወይ በለቅሶ ነው። ምክንያቱም ሚዛን የለውም። አረ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ትለዋለህ። ረሱል እንዲህ ብሏል ትለው እንደውም አበዛሁ ሊልህ ይችላል። ማን ነው? እኔ ነኝ ያበዛሁት? ነብዩ ሰለላሁ ዐለይሂ ወሰለም። እስከዚህ ድረስ የሚደርስ ሰው አለ በውዴታ። ስለዚህ አደራችሁን በተለይ ዛሬ ባለንበት ዘመን ከሐቅ በፊት ሰው አትውደድ። ከሐቅ በፊት ሰው ካፈቀርክ፣ ዳዒ ከወደድክ፣ ከዳዕዋው ጭብጥ በፊት የዳዒው style ከማረከ ማለት ነው፣ ዳዕዋው ይበላሽም አይበላሽም ደንታ ቢስ ነው የምትሆነው። በቃ አንተ የምትፈልገው የዳዕዋውን አደራረጉን ነው። ይመቸኛል ዳዕዋ አደራረጉ ትላለህ። ይመቸኛል። በምንድን ነው ብለህ ብትጠይቅ ቁርአን ነው ሐዲስ ነው ዳዕዋው ሳይሆን የሚልህ አነጋገሩ፣ አገላለጹ፣ አለቃቀሱ ምናምን ከሆነ አደጋ ነው። እሱን የነካበት ሰው አሁንስ አበዛችሁት አለች አንዷ። አንዴ ሙኻለፋ እንዲህ አድርጓል እኮ፣ አንቺ የምትወጂው ሰው እኮ ይኸው ብሎ ብሎ እዚህ ደረሰ ተባለች። አሁንስ አበዛችሁት አለች። እሱንም ትናገራላችሁ ማለት ነው። ከአነሁ ነብይ ነው ማለት ነው ወይስ በወህይ ይታገዛል ብለን እናምናለን? ወላሂ አህል ሱና ወልጀማዓ ወቁ ላ ነዕተቂዱ አልዒስመተ፣ ይሄ ፍጹምነትን አናምንም፣ ሊአሐድን ለአንድም ሰው በለው። የሚገርማችሁ ለሰሃባ ጭምር ገይረ ረሱሊላህ ሰለላሁ ዐለይሂ ወሰለም። አቂደቱል ዋሲጥያ ላይ ሸይኹል ኢስላም የጠቀሰው ነው። ከነብዩ ውጪ ለማንም ፍጹምነትን አንከራከርም። የኛ ኡስታዝ ላይሳሳት ይችላል ቀርቶ ሰሃቦች አይሳሳቱም የሚል አቋም የለምንም በግል ደረጃ። የሚገርመው እስከዚህ ድረስ ነው። ትክክለኛ እምነት ያለው ሰው የሚያምነው ይሄንን ነው እንጂ እንዴ ሸኽ ኸሌ ኢማሙ ፉላን ኢማሙ ሻፊዒም ተሳሳቱ ልትል ነው፣ ከኢማሙ ነወዊ ልትበልጥ ነው እንደሚሉት ማለት ነው። ዛሬ ቢድዓ ሐሰና አለ ለማለት መንጠልጠያቸው ኢማሙ ነወዊ እንዲህ ብሏል ነው ሁሌም ነጋ ጠባ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አረ ኩሉ ቢድዓቲን ደላለቱን ብለዋል እያልከው ኢማሙ ነወዊ ይላል። ኢማሙ ነወዊን ጠልተናቸው እንዳይመስልህ፣ ረሂመሁላሁ ተዓላ አላህ ይዘንላቸው፣ ኢማም ናቸው በትክክል። ግን ከዚህም ጋር ሰው ናቸው፣ ከዚህም ጋር ይሳሳታሉ። ኢማሙ ማሊክ እኮ ናቸው ኩሉና ራዱን ወመርዱዱን ዐለይሂ ያሉት። ሁላችንም ንግግሩ ተቀባይነት ያለው ይኖራል፣ ንግግሩን ወደዛ ውሰድ የሚባል ሞልቷል አሉ። ወደዛ ውሰድ ጣለው የሚባል ማለት ነው። ኢላ ሳሒቡ ሀዘል ቀብር አሉ። የዚህ ቀብር ባለቤት ማን ይሄን ያለው? ኩሉና ራዱን ወመርዱዱን ያሉት ማን ናቸው? ኢማሙ ማሊክ አይደሉ? ኢማም ናቸው። አያችሁ አህለ ሱናዎች አንዱ ሌላኛውን ይመልሳል፣ ይተቻል፣ ያስተካክላል። በቃ እንጂ ተሻሽተን ተነካክተን ሳይሆን ምንድነው ተቀባብተን አይደለም የምናልፈው። እኛም ዛሬ ረድ ሲደረግብን እኔ ሙሐመድ አህመድ ብዬ ጀማል ሲራጅ ብዬ ችግር ካለባቸው ከተናገርኩኝ ወይም ደግሞ ችግራቸው በግልጽ እነሱን ባልጠራም እንደው በጥቅሉ እንዲህ አይነት ችግር አለና አስተካክሉ ካል እኛን ተፈልገንበት ነው። እንዴት እኛን ለማለት ፈልጎ ነው እንዲህ ይባላል እንዴ? እኛም ፈልጎ እኛን ተፈልጎበት ቢሆንስ፣ ኢስሐቅ እኔን ፈልጎበት የሆነ ነገር ቢናገርስ እንዴ እኔ በቃ አልሳሳትም ማለት ነው? ይሄ እኮ እንደማለት ነው። በጣም የሚያጅብ እኮ ነው። ኢማሙ ማሊክ ማናችንም ንግግሩ የሚመለስበት ንግግሩ የሚወሰድለት ይኖራል አሉ። በቃ ሐቅን ከገጠመ ይወሰድለታል፣ ካልገጠመ ወደዛ ነው የሚሽቀናጠረው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ይሄ ለሱ ረህመት ነው። እንደውም ዛሬ ግን ከኢማዎች አልፎ ኢማሞች ይሳሳታሉ አንድ ነገር ነበረ። ኧረ እኛም አንሳሳትም እስከ ማለት የደረስን ይመስላል። ተሳስተሃል መባልን ኧረ አላህን ፍራ መባልን እንደ ነውር የምንቆጥር ልኖር እንችላለን። አላህን ፍራ እንዴ ምን ማለቱ ነው? አላህን ፍራ እንዴ አላህን ፍራ ማለት እኮ አላህ ሱብሓነሁ ያ አዩሃ ነብዩ ተቂላህ ብሏል። አንተ ነብዩ አላህን ፍራ። ስለዚህ አላህን የሚፈራም ሰው አላህን ፍራ ሊባል ይችላል። ያልተሳሳተም ሰው እንደተሳሳተ ተደርጎ ሊመከር ይችላል። እኛ ተፈልገንበት ነው፣ የኛ ኡስታዞችን ፈልጎበት ሳይሆን አይቀርም። እነከሌን ነው የፈለገበት ይው ይላል ሰው ያገጫጫል። ደግሞ ሌላው ይኸውልህ እነከሌን ፈልጎበት ነው ስሙ እናንተም ፈልጎበት ነው። ረሱል ዐለይሂ ሰላቱ ወሰላም ሰዎች ጥፋት ሲያጠፉ ማ ባሉ አቅዋሚን ምን ሆናችሁ ነው ሰዎች እንዲህ እንዲህ የምትሉ ሰላት ላይ የምታወሩት ምን ሆናችሁ ነው? እዛው እኮ ነው ሰላት ሰግደው ጨርሰው ሰሃቦች እያሉ እዛው ረድ ያደርጉ ነበር። ተሳስተናል በቃ ብለው ተውበት ያርጉ እንጂ እኛ ድሮ ሙስሊሞች ሆነን አዲስ ነበርን ወደ ኩፍር የመጣን እንዲህ እንዲህ አይነት ጥያቄ ጠይቀን ረሱል ዐለይሂ ሰላቱ ወሰላም እንዲህ ረድ ያደርጉብን አላለም እንዴ? አቢ ዋቂድ ለይሲ እንዲህ ብለን እንዲህ አይነት መልስ ተሰጠን አለ። አያችሁ፣ ኩኑ ሳዲቅ ሁኑ እንጂ ሰዎች ለሚሉት ነገር እኛ አንሳሳትም፣ ኡስታዞቻችን አይሳሳቱም፣ ረሱል عليه الصلاة والسلام የፈለገ ቢሉ አይባልም። ስለዚህ ሙሐመድ ረሱሉላህ የምትል ከሆነ ይሄንን ካልተቀበልክ የነቢዩ ንግግር መጥቶልህ የማንንም የራስህንም የሰዎችንም የኡስታዞችን የምታስቀድም ከሆነ ከሰማይ ድንጋይ እንዳይዘንብባችሁ ፈራለሁ፣ ወየውላችሁ ዛቻ ነው ማለት ነው። እሺ። أرسل رسوله بالهدى ودين الحق ليظهره.